በየቤቷ 5 5 8 8 ሺህ፣ 80 ሺህ፣ 100,000 የከፈሉ አሉ። በሰው ሕይወት እየተገዛ ማለት ነው። እና ብዙ ችግር አሳልፍ ያለው እኔ ራሴ ብዙ ችግር ገንዘቤ እንደገና ባንዲራ እርገጡ እየተባለ።
በአሸባሪው በትህነግ በኃይለኛ በቃ በዘግናኝ በጣም ህፃናት ኃይል፣ አሮጌዎች ኃይል፣ አባቶች እናቶች ኃይል፣ ወጣት ጥፍር እስከ መመዝመዝ ብዙ ቦታዎች ላይ ያሉ ነገሮች። በአሸባሪው በትህነግ በኃይለኛ በቃ በዘግናኝ በጣም ህፃናት ኃይል፣ አሮጌዎች ኃይል፣ አባቶች እናቶች ኃይል፣ ወጣት ጥፍር እስከ መመዝመዝ ብዙ ቦታዎች ላይ ያሉ ነገሮች ከዛ እየገቡ ሰርገው እየገቡ ገበሬውን እንዲሁም ባለሀብቱም እንዲሁም አማራ በመሆኑ ብቻ እየዘረፉም እየደበደቡም እያሰሩ ሲያሰቃዩ እያየናቸው ነበር። አሁን በቅርቡ ሲወጡም ብዙ ሰው እንዲሁ በከንቱ እያደረጉ የሄዱ ናቸው እና እኛም ራሱ በዚህ በሳምንቱ ብዙ ችግር ደርሶብን ያው የአማራ ክልልና የጀግናው መከላከያ በመግባቱ የምናፍቀው የነበረ ስለሆነ አሁን በጣም ደስተኛዎች ነን። ከተማዋ ግን በእነሱ ምክንያት በደህንነትም ይሁን በሀብትም በሁሉም ነገር ዜሮ ናት። በጣም ህብረተሰቡ ያሳዝናል። የሀገር ልጅ እዚህ ምንም የለም በቃ እንደምታዩት እና የሀገር ልጅ ከዚህ በኋላ ቢመጣልን እና ደግሞ የት እንዳለ ራሱ አናውቅም።
እሺ፣ እንደው አሁን እዚህ ላይ ከተማዋ ወደ ነበረው ወደ ቀድሞ ሰላሟና ጸጥታዋ ለመመለስ የወጣቱ የማህበረሰቡ ሚና ምንድን ነው?
አዎ፣ አሁን ወደ ቀድሞ ሚናዋ ለመመለስ አማራነቱን ይፈልጋል። በጉጉት ሲጠብቅ ነበር። አሁን እጅግ በጣም ደስተኛ ነው። በቃ አሁን ያለው አማራጭ ምንድነው? ማድረግም ያለበት ለሀገሩ ጀግናው የአማራ ክልል የአማራ ፋኖና የአማራ ልዩ ኃይል እንዲሁም መከላከያዎች ጋር በመተባበር አገሩን ነፃ ለማውጣት 100% እርግጠኛ ሆኖ እንደምታዩት እየተንቀሳቀሰ ነው ያለው።
እናመሰግናለን።
ክፈቱት እንጂ ሙዚቃውን ክፈቱታ።
እኔ አሁን ማለት ዘነቡ ረዳና አክሱም ብርሃኑ የሚባሉ በሀሰት መስክረው 1 አመት እስራት እስከ ልጄ ህፃን ልጅ ይዤ ታስሬ ከዛ 5,000 ቅጣት ተብዬ ንብረቴ 2 ኬሻ ፊኖ ንብረቴ ተወርሬ እስከ ልጄ የምበላው የምጠጣው የሌለኝ ጨለማ ላይ አድርገውኛል። አሁን ግን ትናንት ስትገቡ እናንተ ወጥቻለሁኝ። እስካሁን ድር ግን እስር ቤት ነኝ እና ግፍ በጣም ግፍ ነበር። ብር አምጡ ግዴታ ካላመጣህ ውሸት መናገር በጣም በዚህ ባለማጣ ህዝብማ ግፋት አለ። በጣም ተገፍተናል። አሁን ግን እናንተ ደርሳችሁልን ፀሐይ ንፋስ አይተናል። እኔ አሁን ትናንት 3 ቀኔ ነው ከወጣው እስር ቤት። በጣም ደስ ብሎኛል መውጣቴ ማለት ነው፣ ሳልረሸን መውጣቴ እና በጣም ግፍ አለ። ግፍ
ትህነግ በነበረበት እንደው በእርስዎም የደረሰ በሌላ ሰውም የደረሰ መከራና ግፍ ምን ይመስላል?
ግፍ ከቤትም በቃ የቀበሌ ቤት የያዘ አማራ ቀመስ የተባለው ውጡ በቃ ነበረ፣ ወጥተው ነበር። አሁን እናንተ ስትደርሱ መልሰው ወደ ቤታቸው የገቧሉ እና በጣም ግፍ ነበረ። እስር ቤትም የሚፈለገው እንትን ይላል። ወጣት ደግሞ ማሳደድ፣ ወጣት እየገቡ መያዝ፣ ብዙዎች የተፈረደባቸው ሰዎች አሉ። ወጣት ደግሞ ካልታጠቀ በየቤቷ 5 5 8 8 ሺህ 80 ሺህ 100 ሺህ የከፈሉ አሉ። በሰው ሕይወት እየተገዛ ማለት ነው። እና ብዙ ችግር አሳልፍ ያለው እኔ ራሴ ብዙ ችግር ገንዘቤ እንደገና ባንዲራ እርገጡ እየተባሉ የወጣት ይሄንን ካልታጠቅ ካልገባህ ባንዲራ እርገጡ እየተባሉ በስነ ስርዓት ዝም ብለው እያሰቃዩቸው ነበረ። እኔም እዚህ እንግዲህ ተመስገን ንፋስ አይቻለሁኝ። ያው ስቃይ ደርሶብኛል ማለት ነው። ሙሉ ሌሊት ግን እያሰቃዩ ነበረ። እንግደልሽ እንትን እንበልሽ እያሉ ህፃን ልጅ አለኝ። ያው አልሞትኩም፣ ከእናንተ ደርሻለሁኝ።
እሺ፣ እንደው አሁን ወደፊት እንግዲህ የአላማጣ ማህበረሰብ በትህነግ አመራር ብዙ የተጎዳ እንደሆነ ይታወቃልና ወደፊት መንግስት ለዚህ ማህበረሰብ ምን ቢያደርግ ብለው ነው የሚያስቡት?
ማለት ያለማጣ ሰው ሁሉ ቁስለኛ ነው፣ ሁሉ በሽተኛ ነው። አንድ ጤነኛ ነው የምለው አለ ትንሽ አንዲት አልፎ አልፎ የእነሱ ወጋኔ ያልሆነ በስተቀር የእነሱ ወጋኔ ራሱ ያው ነው እና አንዳንድ ካልሆነ በስተቀር ሁሉም ጦም አዳሪ ነው። ንብረታቸው ያልተወረረ የለም፣ ንብረታቸው ያልተገፈፈ የለም። ከዛ ላይ ደግሞ ብር አለሽ ገንዘብ አለሽ አምጭ ነው እና ዶቄት አምጭ ነው፣ ዘላ ሁልጊዜ አምጭ ነው። በቃ እንትን የለውም እና በጣም ክፋት በጣም ነው ያለፈው ማለት ነው። አመት ሙሉ መኖር አይደለም የተኖረው ዘላለም በድገሳ አሁን እንደው ፀሐይና ይሆን በመባል ማለት ነው።
አመሰግናለሁ።